የተወሰኑ ዶሮችን እዚህ ግቢ ውስጥ ለማርባት ስንፈልግ ይህን አትክልቱን እያበላሹ ሲያስቸግሩ ለምን የራሳቸው መኖሪያ በራሳቸው የሚውሉበት እና የሚያድሩበትን ቢሰራ በሚል በትንሹ ጀመርኩ። Technical የሆኑ ነገሮችን ስለሚፈልግ ከመማር ማስተማር ጎን ለጎን ይህን ስራ ይሰራ ነበረ። ይሄ አነሳሳኝ። አሁን ዶሮ ላይ እንዲህ ቢደረግ የራሳቸው መኖሪያ የትም ባክቴሪያ እያገኛቸው መሬት ለመሬት ማርባት ከባድ ነው ዶሮ። ስለዚህ እነዚህ ዶሮዎች የራሳቸው cage ቢኖር የሚል ሀሳብ idea ነው የመጣው። Idea ውም ወደ ተግባር አዋል ነው። የመጀመሪያ ዲግሪን ፊዚክስ እና maths ነው። የሚወደውም እነዛን ነገሮች ነው። በፊዚክስ ውስጥ ያሉ ነገሮች አሁን ጠቅሞኛል። Slope እንቁላል እንዴት ተንከባሎ መውረድ ይችላል የምለውን ከፊዚክስ ያገኘሁትን እውቀት በቀጥታ በዚህ በትንሹ ለማሳየት ጥረት አድርጌያለሁ። አካባቢ ህብረተሰብ ደግሞ ቅድም በነገርኩት አይነት በጣም ወዶታል። ከቅልጥፍናውም አንጻር ከ security ማለት አደጋ ከመከላከል ዶሮቹ እዛ ጋር ንፋስ አግኝተው እንትን መኖር እንደሚችሉ ይህን ተረድተው ነው እንትን ያሉት፣ እየተጠቀሙ ናቸው። እንቁላሉን ደግሞ የተሻለ እንዲሆን አሁን እዚህ እንቁላል ላይም አለ ሳይንሱ፣ አረንጓዴ ቅጠላ ቅጠል ሲሰጥ ካልሽየም የሚያገኙበት፣ ቪታሚን የሚያገኙበት፣ እርስ በርስ እንዳይነካከሱ ይሄን ሁሉ እዚህ ለሚመጡ ሰዎች እናስተምራለን። ስልጠናም እየሰጠን ነው። 90 ዶሮ እዚህ አስገብተን 72 እንቁላል at least 80% በየቀኑ daily እናገኛለን። ይሄ ማለት ትርፋማ ያደርጋል። ስለዚህ ይህንን ሌሎችም እየተጠቀሙ ያሉት አሉ። በሌማት ትሩፋት ይሄ የዶሮ እያንዳንዱ ቢያረባ ጥሩ ነው። እያንዳንዱ በትንሽ ቦታ በዚህ አይነት ሁኔታ በትንሽ ቦታ በእነዚህ cage ኦች አርብቶ ቢጠቀም ሌላውም የመንግስት ሰራተኞች፣ ሌሎች busy የሆኑ ሰዎች ራሳቸው በትንሹ በቀላሉ በእነዚህ cage ኦች ቢጠቀሙ ተጠቃሚ ሊሆኑ ይችላል። ባለ 20 ዶሮ አለ። 20 ዶሮ የሚይዝ 30 ለምሳሌ 30 የሚይዝ ነው። ይሄኛው 20 የሚይዝ ነው። በዛ ያለውም 20 ነው። 45 የሚይዝ አለ። ከኋላ ባለ 100 አለ። በዋጋቸውም ተመጣጣኝ የሆነ ዋጋ ነው የተመን ነው። ስራዬን አሁን ጡረታ ጊዜ full time ሙሉ ጊዜ ወደዛ ለማድረግ ነው የምፈልገው። ሁኔታዎች ቢመቻቹልኝ ቢደገፍ ማርባት እፈልጋለሁ በስፋት፣ የቦታ ጥበት እንጂ በስፋት ለመስራት እቅዳለን። አሁን ይህን አስፍተን ለህብረተሰቡ ተደራሽ የምናደርግበትን ነገር ጠብቃለሁ፣ ብዙ ጠብቃለሁ። አሁን የቦታ እዚች በመኖሪያ ቤት ደጅ ከሚሆን እርባታውም እንደገና ይሄን cage ኦቹም እንደ ሀገር ብዙ ቦታ ማድረስ ይቻላል።